ፋሽስት ቡድንና ግብረአበሮቹ በትግራይ በኩሓ ከተማ በሚገኘው ዲቢኤል ኢንዱስትሪ ከ12 ሚሊዮን ዶላር በላይ ግምት ያለው ሀብት ማውደማቸው ተቋሙ አስታወቀ። ብርዛፍ ገብረ ጻድቃን ተጨማሪ አላት።
ፋሽስቱ አብይ አህመድና ግብረ አበሮቹ በትግራይ ህዝብ ላይ በግላጭ የጄኖሳይድ ዘመቻ ከጀመሩበት ዕለት ጀምሮ የትግራይ ህዝብ ጥሮ ግሮ ያፈራው ሀብትና ንብረት በጠራራ ፀሐይ ዘርፈውታል። የቀረውም አውድመውበታል። የግልና የመንግስት ተቋማት ሁለንተናዊ ውድመት ደርሶባቸዋል። አሁንም ይህ እኩይ ተግባራቸው እየቀጠሉበት ይገኛሉ። በዚህም የእነዚህ ፋሽስታውያንና ወራሪ ኃይሎች ሰለባ የሆነ በኩሓ ክፍለ ከተማ የሚገኘው የባንግላዴሽ ባለሀብቶች ያቋቋሙት ዲቢኤል ኢንዱስትሪ በእነዚህ የጥፋት ኃይሎች ሴራ ሙሉ በሙሉ መውደሙንና እስካሁን በተደረገው አንደኛ ደረጃ የዳሰሳ ጥናትም ከ12 ሚሊዮን ዶላር በላይ የሚገመት ውድመት እንደደረሰበት የድርጅቱ ዋና ስራ አስፈጻሚ አቶ ልበለው ገብረ ስላሴ ገልጸዋል።
እዘን ስፌት ማሽን ብቁፅሪ 1150 እየን። ካብ 1150።
የስፌት ማሽኖቹ በቁጥር 1150 ናቸው። ከነዚህም 34ቱ የሉም፣ ከዚህ ተወስደዋል። ከ330 በላይ ማሽኖች ደግሞ በከፊል ተነቃቅለው አስፈላጊ የሆነው አካላቸው ተወስዷል። አስፈላጊ ግብአቶች፣ መለዋወጫና የነበረን ጨርቃ ጨርቅ በሙሉ የለም ማለት ትችላለህ። ከ88 ቶን በላይ ጨርቃ ጨርቅ ከማከማቻ ተወስዷል። በጣም ከባድ የሆነ ውድመትና ዘረፋ ደርሶበታል። ባካሄድነው የዳሰሳ ጥናት በአጠቃላይ በእነዚህ ፋሽስታውያንና ወራሪ ኃይሎች የደረሰብን ውድመት ከ12 ሚሊዮን ዶላር በላይ ነው።
ወይዘሮ ፀሐይ ገብረ ህይወትና ደቡ ተስፋይ በዲቢኤል ኢንዱስትሪ ተቀጥረው በመስራት ራሳቸውንና ቤተሰቦቻቸውን ያስተዳድሩ የነበሩ ሲሆን ኢንዱስትሪው በወራሪ ኃይሎች ሙሉ በሙሉ በመውደሙ በአሁኑ ሰዓት ለከባድ የኢኮኖሚ ችግር መጋለጣቸውን ይናገራሉ።
ብ2010 ኣትየ ን3 ዓመት ዝኣክል ሰሪሐ እየ።
በ2010 ነበር ወደዚህ ድርጅት የገባሁት። ለ3 ዓመት ያክል ሰርቻለሁ። 4000 ብር ደሞዝ ይከፈለኝ ነበር። የአራት ልጆች እናት ነኝ። በዚች ደሞዝ ነበር የማስተዳድራቸው። በፋሽስቱ አብይና በወራሪው አምባገነኑ ኢሳያስ አፈወርቂ ግን ከስራችን ልንፈናቀል ችለናል። አመቱን ሙሉ ደሞዝ አልወሰድንም። ልጆች ይዤ ስራ ፈትቼ ቤት ቁጭ ብዬ ስለምውል ለከባድ ችግር ተጋልጫለሁ። ምግብ አምጪ ለሚሉ ልጆቼ ምን ላቀርብላቸው?
ኣብዚ ሰሪሕና ፅቡቕ መነባብሮ ነርና።
እዚህ እየሰራን ጥሩ ኑሮ እንኖር ነበር። ራሳችንን ችለን የምንተዳደርበት፣ በትምህርትም ራሳችንን የምናዳብርበት ጊዜ ነበር። የአንድ ዓመት ደሞዝ አልወሰድንም። ከራሴ ጀምሮ የዚህ ተቋም ሰራተኛ ለከፍተኛ ችግር ተጋልጧል።
አቶ ልበለው ገብረስላሴ በተጨማሪ ኢንዱስትሪው በደረሰበት ከባድ ውድመትና ወረራ ሳይቆም ባለው በእውቀትና ክህሎት የዳበረ የሰው ኃይልና ልምድ ተነስቶ በትግራይ ዳግም ግንባታ የድርሻው እንደሚወጣም ገልጸዋል።
እቲ ቢልዲንግ እኒአ እዩ፣ ዋላ እቲ ቴክኖሎጂ ብዙሕ ተጎዲኡ ይኹን ስቲል እቲ ቴክኖሎጂ መዓት እኒአ እዩ።
ቴክኖሎጂው ከፍተኛ ውድመት ቢደርስበትም ህንፃውና የሰለጠነ የሰው ኃይላችን አለ። በዚህም የትኛው የቴክኖሎጂ ዕቃ የት ሀገር እንደሚገኝ ስለምናውቀው በቀጣይ ሰላምና መረጋጋት ሲፈጠር እናመጣውና የሰራተኛ ቁጥሩና የኤክስፖርት መጠኑም ጨምረን በልማቱ ዘርፍ የድርሻችንን የምንወጣ ይሆናል።
የፈትል ግብዓት ተጠቅሞ ያለቀለት የተሰፋ ጨርቃ ጨርቅ ወደ አውሮፓና አሜሪካ ኤክስፖርት ሲያደርግ የነበረው ዲቢኤል ኢንዱስትሪ ከ1800 በላይ ለሚሆኑ ወገኖች የስራ ዕድል ፈጥሮ የነበረውን ኢንዱስትሪው የማህበረሰቡ ማህበራዊና ኢኮኖሚያዊ ችግሮችን በመፍታት ረገድ የራሱ ድርሻ ሲወጣ የነበረ ተቋም መሆኑንም ተገልጿል።